በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለና የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለተወዳጅ እናታችን ለሰማዕቷ ለቅድስት አርሴማ ወርሃዊ ክብረ በዓል እንደዚሁም ደግሞ ለቅድስት ሰንበተ ክርስቲያን ለጻድቁ ለአባታችን ለእስክንድርያው መቃርስ ለአባ ይስሐቅ እንዲሁም በዛሬው ቀን በዓላቸው ታስበው ለሚውሉት ለሁሉ ቅዱሳን በሰላምና በጤና አደረሳችሁ። አሜን። በእውነት የጻድቁ የአባ መቃርስ እስክንድርያዊ፣ የጻድቁ የአባ ይስሐቅ፣ የሰማዕቷ የቅድስት አርሴማ፣ የቅድስት ሰንበተ ክርስቲያን ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን ትምህርታችንን ጀምረናል ማለት ነው። መጀመሪያ ወደ ምስባክ እንሂድና ከምስባኩ በኋላ የዕለቱን ወንጌል በሰንበተ ክርስቲያን እናታችን ቅድስት ቤተ ክርስቲያን ያስተማረችንን የዕለቱን ወንጌል አድምጠን ከዛ በኋላ በዛ ወደ ትምህርታችን እንቀጥላለን ማለት ነው። እግዚአብሔር አምላክ ለእኔ ተናጋሪ አንደበትን ለእናንተ ደግሞ ሰሚ ጆሮን አስተዋይ ልቦናን አምላካችን ልዑል እግዚአብሔር ያድለን ያድላችሁ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 77 ከቁጥር መዝሙር 77 ወይም 78 ከቁጥር 29። በልዑ ወጸግቡ ጥቀ ወሀቦሙ ለፍትወቶሙ ወኢያጥኦሙ እምዘፈቀዱ። በልዑ ወጸግቡ ጥቀ ወወሀቦሙ ለፍትወቶሙ ወኢያጥኦሙ እምዘፈቀዱ። በልዑ ወጸግቡ ጥቀ ወወሀቦሙ ለፍትወቶሙ ወኢያጥኦሙ እምዘፈቀዱ። በልዑ ወጸግቡ ጥቀ ወወሀቦሙ ለፍትወቶሙ ወኢያጥኦሙ እምዘፈቀዱ። በሉ እጅግም ጠገቡ፣ ምኞታቸውንም ሰጣቸው፣ ከወደዱትም አላሳጣቸውም። በሉ እጅግም ጠገቡ፣ ምኞታቸውንም ሰጣቸው፣ ከወደዱትም አላሳጣቸውም። በሉ እጅግም ጠገቡ፣ ምኞታቸውንም ሰጣቸው፣ ከወደዱትም አላሳጣቸውም። ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችንና የመድኃኒታችንን የኢየሱስ ክርስቶስ ወንጌል ቆማችሁ አድምጡ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው የዮሐንስ ወንጌል ምዕራፍ 21 ቁጥር 1 እስከ 15 ያለው ቃል እንዲህ ይላል። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህ ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስም ልጆች፣ ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስ ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛም ከአንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። በነጋም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙማላችሁ አላቸው። ስለዚህ ጣሉት። በዚህም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስ ይወደው የነበረውም ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ። ሌሎች ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና ዓሣ የሞላውን መረብ እየሳቡ በጀልባ መጡ። ወደ ምድር በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራም አዩ። ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሣዎች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህንንም ያህል ብዙ ሲሆን መረቡ አልተቀደደም። ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱ አንድ እንኳ አንተ ማነህ ብሎ ሊመረምረው ይደፍር አልነበረም፣ ጌታ መሆኑን አውቀው ነበርና። ኢየሱስም መጣና እንጀራ አንስቶ ሰጣቸው፣ እንዲሁም ዓሣውን። ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሦስተኛው ጊዜ ነበረ። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። እንደምወድህ አንተ ታውቃለህ አለው። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ዳግመኛም ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነ። ጌታ ሆይ አንተ ሁሉን ታውቃለህ፣ እንደምወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ቀዳሚሁ ቃል ውእቱ ቃል ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወሪነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ቃለ አብ ሕያው ወቃል ማሕየዊ ቃለ እግዚአብሔር ተንሥአ ወሥጋሁኒ ማሰነ። ይህ ቃል የእግዚአብሔር ቃል ነው። ያ ቃል ሥጋ ሆነ፣ በእኛም አደረ። ለአባቱ እንደ አንድ ልጅ የሚሆን ክብሩን አየን። የሕያው የአብ ቃል ነው። ቃልም ማሕየዊ ነው። የእግዚአብሔር ቃል ተነሳ፣ ሥጋውም አልጠፋም። አቤቱ የአብ ቅዱስ ቃል፣ የአብ ቅዱስ ቃል፣ የዓለም መድኃኒት፣ የዓለም አዳኝ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ዓለምን ፈጥረህ በእጅህ ያዝክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ ቸርነት ብዛት ተመልክተህ የማይገባን ቅዱስ ቃልን ለመስማት ስላበቃን በዚህ ሰዓትም ስላሰባሰብከን እናመሰግንሃለን። አቤቱ የዓለም አዳኝ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ያሰማውን ቃል አቤቱ በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ በዚህ በሰማነውም ቃል 30፣ 60፣ 100 የምናፈራ አድርገን የስምህ ቀዳሽ የመንግስት ወራሽ ለመሆን እንድታበቃ አቤቱ በመንግስት በመጣ ጊዜ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግስት ውረሱ የሚለውን ቅዱስ ቃልን ለመስማት እንድታበቃን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረት እንደ ቸርነት ብዛት እንዲህ ያለን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እሺ እህት ወንድሞቼ፣ የዛሬው ወንጌል ይህን ይመስላል ማለት ነው። እስቲ ለተወሰነ ሰዓት ከወንጌሉ ምን ምን እንደተማማርን እናይና ቀጥታ ወደ ስንክሳር እንሄዳለን ማለት ነው። ስንክሳር ላይ በተለይ የዛሬው ስንክሳር ትንሽ ለየት ይላል። ስለ አባ መቃርስ ነው የሚናገረው። አባ መቃርስ ማለት በሕይወቱ በጣም አስተማሪ የሆነ ማለት ነው። መቃርስ ስላችሁ ግን ሶስት መቃርሶች አሉ። የመጀመሪያው ታላቁ መቃርስ አለ፣ ሁለተኛው መቃርስ አለ። ልክ እንደዚሁ ደግሞ መቃርስ ዘእስክንድርያ የሚባል ታላቅ አባት አለ ማለት ነው። ከእሱ ብዙ የምንማረው ነገር አለ። ወንጌሉን ግን ዛሬ የምናያቸውን አንዳንድ ነገሮች እንመለከትና ወደዛ ለመሄድ እንሞክራለን ማለት ነው። እግዚአብሔር አምላክ ማስተዋሉን ጥበቡን ለሁላችን የሚግለጽልን። አሜን። ዛሬ ያነበብነው እንግዲህ እህቶቼ ወንድሞቼ የዮሐንስ ወንጌል ምዕራፍ 21 ነው ማለት ነው።
ምዕራፍ 21 ከቁጥር 1 እስከ 15 ነው። እኔ አለፍ ብዬ አንብቤዋለሁ። ቁጥር 15 ላይ ነበር የሚያቆመው። እኔ ግን እስከ ቁጥር 19 ድረስ ሄጃለሁ። ለምንድን ነው የሄድኩት? ሀሳቡ ትንሽ ስለሚገናኝ ነው። ዮሐንስ ወንጌል ምዕራፍ 21 ላይ እስቲ እንመልከት አብረን ጀምረን። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው ይላል። በነገራችን ላይ እህት ወንድሞቼ ኢየሱስ ክርስቶስ ቅድም ወንጌሉ ላይ እንደሰማችሁት ሶስተኛ ጊዜ ነው ሲገለጥላቸው። ሶስተኛ ጊዜ መጀመሪያ ሲነሳ ተገለጠላቸው፣ ለመቅደላዊት ማርያም ታየ። ከዛ ዝግ ቤት ውስጥ ነበሩ ሐዋርያቱ ተሰብስበው፣ መድኃኔዓለም ኢየሱስ ክርስቶስ በተዘጋ ቤት ውስጥ ገባና ሰላም ለእናንተ ይሁን አላቸው። የዚህ ሰዓት ምታት ያዩ መስላቸው ፈሩ፣ ደነገጡ። አትፍሩ አላቸው፣ አሳያቸው። የዚህን ሰዓት ተደሰቱ ተደሰቱ። ግን በዛ ሰዓት ማን አልነበረም? ቶማስ አልነበረም። ከ12ቱ ሐዋርያት ይቅርታ፣ 12ኛው ሐዋርያት ይሁዳ ነበረ። እሱ ክዷል። ማለትም መድኃኔዓለምን አሳልፎ ሸጦት የለም አሳልፎ ሸጠው። በዕለቱ መድኃኔዓለም በሚሰቀልበት፣ በሚገረፍበት፣ በሚሰቃይበት ዕለት ሄዶ ነው ገመድ አንገቱ ላይ አስገብቶ ታንቆ የሞተው። ይሁዳ 30ውንም ብር በተነ ከሐናና ቀያፋ ፊት። ከዛ በኋላ ተጸጸተ። ንጹሕ አሳልፌ ሰጥቻለሁ እኔ እንኩ ከፈለጋችሁ ገንዘባችሁን ውሰዱ ሲላቸው እኛ ምን አግዶን አንተ ለራሱ ተጠንቀቅ አሉት። የዚህን ሰዓት ይሁዳ ተጸጸተ። ግን የሚያዝነው ነገር እህት ወንድሞቼ ጸጸቱ ለንስሐ አልዳረገውም። ማለትም ወደ ንስሐ አላረውም። የተጸጸተው ጸጸት ክፉኛ ጸጸት ነው። ሰይጣናዊ ጸጸት ታውቃላችሁ? ይሄ የማይመለስ የማይጠቅም ጸጸት ማለት ነው። ይሄንን እንዲህ አይነቱን ጸጸት መጽሐፍ ቅዱስ የሞት ሐዘን ያለበት ጸጸት ይለዋል። የሞት ሐዘን ያለበት ይሄንን ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ ምዕራፍ 7 ቁጥር 10 ላይ እንዲህ ብሎ ተናግሮታል። እንደ እግዚአብሔር የሆነ ፈቃድ ሐዘን ጸጸት የሌለበትን ወደ መዳንም የሚያደርሰው ንስሐ ያደርጋል። የዓለም ሐዘንና ጸጸት ግን ሞትን ያመጣል ይላል። ሞትን ያመጣል። የይሁዳ ጸጸት ወደ ሞት የሚያደርስ እንጂ ወደ ንስሐ የሚያደርስ ጸጸት አይደለም። ተጸጸተ፣ ግን ወደ ንስሐ አልገባም። ብዙዎች በተለይ በተለይ መናፍቃን በአሁን ሰዓት ማለት ነው፣ መናፍቃን በተለይ በተለይ የፕሮቴስታንት እምነት ተከታዮች ንስሐ የሚያስቡት በቃ ጸጸትን ነው። መጸጸት ብቻ ታውቃላችሁ። በቃ ተጸጸትኩኝ፣ እንደዚህ አይነት ነገር ስለሰራው ተጸጸትኩ። ጸጸት እህት ወንድሞቼ የቴክኒክ መበላሸት ችግር እንጂ ንስሐ ብቻውን ንስሐ ማለት አይደለም። ጸጸት የንስሐን ትርጉም አያሟላም ብቻውን። በእርግጥ ንስሐ የሚያመራ መንገድ ነው። ወደ ንስሐ ቢያመራም ግን ብቻውን ጸጸት ንስሐ ልንለው አንችልም። ንስሐ ብቻውን ጸጸት ቢሆን ኖሮ ይሁዳ በዳነ ነበር፣ እና አልዳነም እና ጎለዋል። 12 ሐዋርያት ነበሩ። ይሁዳ ታንቆተ፣ አንጀቱ ተዘርግፎ ወጣ። በነገራችን ላይ የሚያሳዝነው ነገር ያቺ ዛፊቱ ለምነዋለች እኮ፣ ተው ይሁዳ ተው፣ ታንቀ መሞትን አትፈልግ፣ መድኃኔዓለም ይቅር ባይ ነው፣ ተው አትሙት ብላ ራሷን ዝቅ ታደርግለት ነበረ፣ ዛፊቱ ማለት ነው። ይሄን ድርሳነ ማየዊ ላይም ድርሳነ ማየዊ የሚጸልየውን ሰው በደንብ ይገባዋል፣ ያነባላ። ስለሚያነብ ድርሳነ ማየዊ በሚገባ ይናገራል ይሁዳ ታንቆ እንዴት እንደሞተ። ዛፏ ለምነዋለች ሶስት ጊዜ ልታነቅብኝ ሲላት ተሳይቶ ሌላኛዋ ዛፍ ላይ ይሄድ ነበር። ሁለቱ ዛፎች ተው ይሁዳ ተው፣ እንደ ጴጥሮስ ተመለስ፣ ጴጥሮስ እኮ ክዶት ነበረ፣ አላውቀውም ብሎ ነበረ። አንተም እኮ ፈጣሪን ብትለምነው ይቅር ይልሃል፣ ተው አትሙት ትለው ነበር። ይሁዳ ሆዬ ግን እምብየው አልፈልግም ብሎ እሱ በብልጠት ነበረ ገነት ለመግባት ያሰበው። እግዚአብሔር አምላክ ደግሞ ብልጠት የሚሸወድ በሰው ብልጠት የሚሸወድ አምላክ አይደለም። ተለመነ፣ እምቢ አለ። ሶስተኛዋ ዛፍ ግን አንጠልጥላ አስቀረችው፣ አንጠልጥላ አስቀረችው፣ ሞተ። እዛ አንጀቱ ተዘርግፎ ከገደል ወርቆ አለት ላይ ሲወርቅ ነው። ይሄ ትንቢትም ነበረው በእርግጥ እና 11 ሐዋርያት ቀርተው ነበረ። ለአስሩ ታያቸው። ቶማስ ውጭ ነበረ። እሱ ቶማስ ክርስቶስን በዛ መንገድ ነው ለማግኘት የፈለገው። ክርስቶስ ደግሞ በዛ መንገድ የሚገኝ አይደለም። በእርጋ በጾም በጸሎት ተወስኖ የሚገኝ አምላክ እንጂ በጥበብ በስጋዊ ጥበብ እውቀት አይደለም።
10ሩ ጸንተው ክርስቶስን አዩት። 10ሩ ጸንተው ማለት ነው። ሰላም ለእናንተ ይሁን ሲላቸው ተደሰቱ፣ ደስ አላቸው። መድኃኒዓለም ተነስተሃል ለካ አምላካችሁ ነው፣ ክብርና ምስጋና ለአንተ ይሁን እያሉ ብርሃን ፊቱን እየተመለከቱ ደስ አላቸው። ከዛ ቶማስ መጣ። አንተ ቶማስ፣ አቤት፣ ክርስቶስን እኮ አየነው ተነስቷል። እኔ አላምንም አለ። እኔ አላምንም ተነስቷል ይሉኛል እንዴ? ምንድነው አብረን አይደል እንዴ የተቀበረው በዮሴፍ መቃብር? አንተ ተነስቷል፣ እኔ አላምናችሁም አለ። ለምንድን ነው የማታምነው? እጆችን ጣት ውስጥ ካስገባው፣ ጎኑን ካልዳሰስኩ፣ የተወጋው እግሩን ካላየው አላምንም። ምታት ነው ያያችሁት አላቸው። እሺ ያሳያል፣ አሁን ጠብቅ ብለው የዚህ ሰዓት እሱም ታግሶ መጠበቅ ጀመረ የክርስቶስን መምጣት። ክርስቶስ ከዛ መቶ ታያቸው። ሰላም ለእናንተ ይሁን፣ ቶማስ ና ተመልከት፣ ጣቴን ተመልከት፣ እግሬን ተመልከት፣ ጎኔን ተመልከት አለው። አየ። ያኔ ጌታዬ አምላኬ አለ። ስላየኸኝ ናት ብፁዓንስ ሳያዩኝ የሚያምኑ ናቸው አለ። የዚህን ሰዓት ነው ቶማስ እምነቱ ጸና። ከዛ ይሄ ሁለተኛ ነው፣ ሁለተኛ ተገለጠላቸው። ሶስተኛውን ደግሞ በጥብርያዶስ ባህር ተገለጠላቸው። ጥብርያዶስ ማ ጴጥሮስ ዓሣ ሊያጠምድ ሲሄድ ማለት ነው። እነሱም አብረው በጥብርያዶስ ባህር ልጆች ሆይ አንዳች የሚበላ አላችሁን አላቸው። የገርመው እህት ወንድሞቼ እነ ጴጥሮስ ሌሊቱን ሙሉ አሳ ፍለጋ ሲኳትሩ ምንም አላገኙም። አሳ ፍለጋ ሌሊቱን ሙሉ ሲያጠምዱ፣ በኋላ ግን በነጋው ክርስቶስ ባህር ዳር ቆሞ ያያቸዋል። ልጆቹ የሚበላ አላችሁን አለ። ይሄ ነገር ግን እኔና እናንተን አስተምርም ወንድሞቼ፣ የሆነ ትምህርት አለው። ትምህርት የለውም ብቻ የሆነ ትምህርት አለው። እስቲ እንመርምረው፣ በጥልቀት እንመልከተው። ልጆች ሆይ አንዳች የሚበላ አላችሁን? እነሱም ደግሞ በሚያሳዝን ቃል፣ በሚያሳዝን ልቦና፣ አንጀት በሚሰብር የለንም አሉት። ጌታ ሆይ የለንም፣ ሌሊቱም ሙሉ ስንዋትት አድረን አንዳች ዓሣ እንኳን አልተገኘልንም። ጌታ ሆይ ደክመናል፣ ግን አሁን ምንም ማድረግ አልቻለም፣ ተስፋ ቆርጠናል። የመጨረሻ ሌሊቱም ሙሉ ስንዋትት እስቲ እንደዛ አይነት ነገር ነው የሚናገሩት። እኔና እናንተ ለእኛ ይሄ ምንድን ነው የምንማርበት? መድኃኔዓለም ሐዋርያቱን ልጆቹ የሚበላላችሁን አላቸው። እስቲ እህት ወንድሞቼ ይሄ የሚበላውን ነገር እኛ በጽድቅ እንለውጠው፣ በጽድቅ ዓይን እንመልከተውና መድኃኔዓለም እኔና እናንተን እንዲህ ቢለንስ፣ ልጆች ሆይ ለመንግስተ ሰማያት የሚያበቃ አንዳች የጽድቅ ፍሬ አፍርታችኋልን ብሎ ቢጠይቀንስ? ለውጦ ልጆች ሆይ ለመንግስተ ሰማያት የሚያበቃ አንዳች የጽድቅ ፍሬ አፍርታችኋልን? የጸሎት ፍሬ አፍርታችኋልን? የስግደት ፍሬ አፍርታችኋልን? ምጽዋት ፍሬ አፍርታችኋልን? እውነት እኮ ነው። እንደዚህ አድርጎ በነገራችን ላይ ይቅርታ አድርጉልኝ እህት ወንድሞቼ፣ እዚህ ጋር በደንብ ላብራራችሁ የምፈልገው ነገር ምንድነው፣ ጊዜ ባልወስድ መድኃኔዓለም ኢየሱስ ክርስቶስ ተራበ ተጠማ ሲባል ለጊዜው ምግብ ነው የሚያመለክተው አይደለም። ለፍጻሜው ግን ጽድቅን እኮ ነው። ጽድቅን ነው ራበ ተጠማ የሚለው። በመስቀል ላይ እኮ ሆኖ ተጠማው ያለው ለጊዜው ውሃ ነው አይደል የሚመስለው፣ ግን ተጠማው ያለው እሱ ጽድቅን ነው። ጽድቅን ነው ተጠማው ያለው። በምድር ላይ ጽድቅ አጣ መድኃኔዓለም። መልካም ስራ የሚሰግድ አጣ፣ የሚሰራ አጣ፣ የሚጾም ሰው አጣ፣ በንጽህና የሚጸልይ ሰው አጣ፣ የሚሰግድ ሰው አጣ። የዚህን ሰዓት መድኃኔዓለም የዓለም ፈጣሪ ተጠማው አለ። እነሱ ግን አልገባቸውም። ሐሞትን ሰጡት። የግፋቸው ግፍ ሐሞትን ሰጡት። ወንድሞቼ መድኃኔዓለም ተጠማው እያለ ነው። ማነው እስቲ ጽድቅን በመስራት መድኃኔዓለምን ለማርካት የሚጣደፈው በጽድቅ? ከኔና ከእናንተ ማን ነው ስለ ጽድቅ የተራበውን መድኃኔዓለምን እኔና እናንተ ለማጥገብ በጽድቅ የሚተጋው? ሌሊቱን በስግደት በጸሎት የሚተጋው ማን ነው? መድኃኔዓለምን የሚያስደስተው የሚያረካው ይሄ ነው።
ጾም፣ ጸሎት፣ ስግደት ነው። ተመልከቱት ወንድሞች፣ እነሱ ምን አሉ? የለንም ጌታ ሆይ የለንም፣ ምንም አልሰራንም እኮ ምንም። እውነት ነው ወንድሞች፣ እኔና እናንተም ጽድቅ መስራት አቅቶናል። ጽድቅ መስራት አቅቶናል። ጸሎት ልንጸልይ ስንል እንቅልፍ ያዳፋናል። ልንጾም ስንል ረሃቡ ያስቸግረናል፣ ህመሙ ያስቸግረናል። ልንመጸውት ስንል ገንዘብ አናገኝም። ግራ ግብት ብሎናል። የለንም እያለን ነው። ልክ እኛም እንደ ሐዋርያቱ ተሰብስበን አንድ ላይ የለንም ጌታ ሆይ ምንም ጽድቅ ስራ አልሰራንም። እስከ ዛሬ ጽድቅ ስራ ለመስራት ስንታገል ቆይተናል። ልንጸልይ ብንል ልንሰግድ ብንል ምንም፣ ልንጾም ብንል ምንም፣ ምንም አልቻልንም እኮ አምላኩ። በነገራችን ላይ ወንድሞች እኛም እስቲ ብሶታችን እናሰማ። መድኃኒዓለም መጾም ያቃተ ወንድሜ ብሶትን አሰማ። መጸለይ ያቃተሽ እህቴ ብሶትሽን አሰሚ ለመድኃኒዓለም። እንዲህ እንበለው፣ ጌታ ሆይ አልቻልኩም፣ አባቴ ሆይ ምንም አልቻልኩም፣ ልጸልይ ብል ምንም እየተሸነፍኩኝ ነው። ጌታ ሆይ መድኃኒዓለም ሆይ የኔ ጉዞ እንደሆነ እዛው በዛው ሩጫ ሆኖብኛል። አምላኬ ኢየሱስ ክርስቶስ ሆይ አንዱ እንኳን የጽድቅ ፍሬ ለመስራት አልታደልኩኝም፣ አልቻልኩም። አባት ሆይ ይቺ ዓለም ልታሰጥመኝ ትንሽ ተቃርባለች። የዚህ ዓለም ፍቅር የዚህ ዓለም ኃጢአት አንገቴ ላይ ደርሷል። እባክህ አምላኬ አቤቱ አንተ ከጥልቅ ጠራው ነው አይደል ያለው ዳዊት። ዳዊት መዝሙር 118 ቁጥር 11 ላይ አቤቱ አንተ ከጥልቅ ጠራው አለ። እውነት ነው ወንድሞቼ፣ እኔና እናንተም እንዲህ እንበለው፣ መድኃኔዓለም ሆይ አንተን ከጥልቅ ጠራው ድረስልኝ እኔ አምላክ እንበለው። እባክህን በመንግስት በመጣ ጊዜ በቀኝ እንድገኝ አብቃኝ እንበለው። ልክ እንደ ሐዋርያቱ በሚያሳዝን ቃል እንጥራው። በሚያሳዝን ቃል፣ አንጀት በሚቆራረጥ ቃል ስቅስቅ እያለን እያለቀስን አልቻልኩም አምላክ ሆይ እንበለው፣ እንደ ሐዋርያቱ ማለት ነው። የዚህን ሰዓት መድኃኔዓለም ትእዛዝ ይሰጠናል። ምን አላቸው? እንግዲያውስ መረብን በስተቀኝ ጣሉት አላቸው። በስተቀኝ ጣሉት። ጌታ ሆይ ሌሊቱን እኮ ስንባዝን አድረናል፣ ግን አንተ አዘናልና ይላል እንትን ላይ አንድምታ ወንጌሉ ላይ አንተ አዘናልና እሺ በቀኝ እንጥላለን በስምህ እንጥላለን ብለው በቀኝ ሲጥሉ 153 ታላላቅ ዓሣዎች ተያዙላቸው። አያችሁት ወንድሞቼ፣ እኔና እናንተም ያለ መድኃኔዓለም ብንዋትት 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 ምንም ማግኘት አንችልም። ምንም መስራት አንችልም። ምናልባት በራሳችን እየዋተትን ይሆን? በራሳችን እየታገልን ይሆን? ይሄ ነገር እስቲ ራሳችንን መርምረው። እንዲህ እኮ ብሎ ነበር እሱ በዮሐንስ ወንጌል ምዕራፍ 15 ላይ ያለ እኔ ምንም ልታደርጉ አትችሉም፣ በእኔ የሚኖር እርሱ በእኔ የሚኖር እርሱ ብዙ ፍሬ ያፈራል ብሏል። ምናልባት በራሳችን እየዋተትን ይሆናል። ለዛ ነው በነገራችን ላይ እህቶቼ ጠላትን ለመያዝ አጋንንትን ለማሰር ለማጋለጥ አስቀድሞ ሱባኤ በሱባኤ እንጠይቅ መድኃኔዓለምን የሚባለው ለዚህ ነው። ንስሐ ገባን አይደል? ስጋው ደግሞ ተቀበልን። አሁን ደግሞ ሱባኤ በሱባኤ ይቀን ኃይሉን እንዲያድልልን ከዛ በኋላ ወደዛ ህይወት ብንገባ እሱ በጣም የተሻለ ነገር ነው። የእሱን ኃይል መጠየቅ ያስፈልጋል። በራሳችን ስግደት በራሳችን የስግደት ጥረት በተአምር አይሆንልንም። በራሳችን የጉልበት ጥረት አይሆንም። ጌታ ሆይ ኃይሌ አንተ ነህ። እኔ ብሰግድም የኔ ስግደት አይደለም እኔን የሚያጸድቀኝ። እኔ ብቀጠቅጥም የኔ ቅጥቀጣ አይደለም ጠላቶች የሚይዝልኝ። እኔ ብጾምም የኔ ጾም ጥንካሬ አይደለም ጠላቶቼ ላይ ድል እንድቀዳጅ የሚያደርገኝ። እኔ ብጸልይም የኔ ጸሎት አይደለም ወደ አንተ በፊትም የሚያሰጠኝ የአንተ ቸርነት እንጂ። አንተ ካልረዳኝ እኔ ምንም ነኝ፣ እኔ ምንም የማልጠቅም ነኝ። ልክ እንደ በመንፈስ ድሆች መሆን አለብን። በመንፈስ ድሆች፣ በመንፈስ ድሃ የሆነ ሰው ራሱን ለምንም የማይጠቅም አድርጎ ይቆጥራል። ራሱን እንደ ደካማና ኃጢአተኛ አድርጎ ይመለከታል።
በመንፈሱ ድሃ የሆነ ሰው፣ በመንፈሱ ድሃ የሆነ ሰው ሰዎች ስለ እርሱ መልካም አስተያየት ቢሰነዝሩለት እንኳን አይቀበላቸውም። ምክንያቱም ውስጣዊ ማንነቱን ጠንቅቆ ያውቀዋል። እርሱን የሚያሞጋግሱ ቃላቶችን ቢያዳምጥም የማይገቡት አድርጎ ይቆጥራል። ሰዎች በእርሱ ማንነትም እንደተሞኙ አድርጎ ይቆጥራል። ራሱን ከሰዎች አንጻር ሲመለከት በውጭ በኖራ ተለስኖና አምሮ እንደሚታይ መቃብር ይቆጥራል። ስለዚህ ወንድሞቼ በመንፈስ ድሃ እንሁን። ኃይሌም ብርታቴ አንተ ነህ ስላችሁ ደግሞ አትጹሙና አትጸልዩ አትስገዱና ስግደታችሁን ጸሎታችሁን ቁጭ አድርጋችሁ ትታችሁት ዝም ብላችሁ ብቻ ተኝታችሁ ኃይሌ አንተ ነህ ብርታቴ አንተ ነህ በሉ ማለት አይደለም። የራሳችንን ጥረት እያደረግን የራሳችንን ጥረት አንዳንዶች ሰነፎች አሉ። ምን ያደርጋሉ? ስግደታቸውን ጸሎታቸውን ይተውና በእኔ ስግደትና ጾም አይደለም ፈጣሪን የሚሰማኝ የእሱ ቸርነት ነው እንጂ እያሉ አይጸልዩም፣ አይሰግዱም፣ አይጾሙም። ይሄ ደግሞ ስንፍና ነው የሚባለው። ስንፍና፣ ልም ያለ ስንፍና እየታገለ ነው ፈጣሪን እኛ አንረባም፣ የማንረባ የማንጠቅም ባሪያዎች ነን፣ አንተ ካረዳን ከንቱ ነን ማለት ያለብን እና ይህንን ነው የምንማረው አንድ ማለት ነው። በስሙ ከጣልን ግን ብዙ መረቦች እያልናል። ስለዚህ ወንድሞቼ በራሳችን እንዳንደገፍ፣ እሺ፣ በራሳችን ጽድቅ እንዳንተማመን አደራ፣ በራሳችን ጽድቅ እንዳንተማመን፣ ስላለፈው ነገር ደግሞ አንጨነቅ። ነገር ግን ምላሳችንና ልባችንን እንቆጣጠር። ይሄ ያስፈልጋል ማለት ነው። ከዛሬው የምንማረው ይሄንን ነው ወንድሞቼ። ከዛሬ ትምህርት የምንማረው ይሄንን ነው ማለት ነው። ይሄን ካየን ይበቃናል፣ አይበቃንም? እስቲ ደግሞ ወደ ስንክሳሩ እንመልከት። ስንክሳሩ ላይ ይበልጥ ብዙ ትምህርቶችን እንደምንማር ተስፋ አድርጋለሁ። ስንክሳር ዘወርኀ ግንቦት 6። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 6 በዚች ቀን ከግብፅ ደቡብ ዳፍራ ከሚባል ሀገር የከበረ አባ ይስሐቅ ምስክር ሆኖ አረፈ። ለዚህም ቅዱስ በሌሊት ራእይ የእግዚአብሔር መልአክ ተገልጾለት የሰማዕትነትን አክሊል ትቀበል ዘንድ ጣዋ ወደሚባል ሀገር ሂድ አለው። መልአኩ ነው የሚለው። ከዚያም በነጋ ጊዜ ከመሄዱ በፊት አባትና እናቱን ሊሰናበታቸው ተነሳ። ሁለተኛም የእግዚአብሔር መልአክ መጥቶ ከሀገሩ እስካወጣውና ሀገሩ ጣዋ እስካደረሰው ድረስ እነርሱ እያለቀሱ አልለቀቁትም። ምክንያቱም በጣም ይወዱታል። ስለሚወዱት ያለቅሱበት ላዩ ላይ በደረሰም ጊዜ እሱ ግን አይገርምም ወንድሞቼ፣ እናት አባቶቹ እንባ አላስቀረውም። ይሄ ደግሞ ምን ያመለክተናል መሰላችሁ? መድኃኔዓለም የተናገረው ቃል ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም፣ ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም፣ መስቀሉን የማይዝ በኋላይም የማይከተለኝ ለእኔ ሊሆን አይገባውም ይላል። እናትና አባቱ በፊቱ እያለቀሱበት፣ እሱ ግን የእናቱና የአባቱ እንባ አላሸንፈውም። የሚሄደው ሰማዕትነት ነው። በደረሰም ጊዜ መኮንኑን በዚያ ከውሽባ ቤት አገኘው። ከዚያም በወጣ ጊዜ በክብር ባለቤት በጌታዬ ኢየሱስ ክርስቶስ የማምን እኔ ክርስቲያን ነኝ ብሎ በመኮንኑ ፊት በግልጽ ጮኸ። ከኒቂዮስ ሀገርም እስኪመለስ ቅዱሱን ወስዶ እንዲጠብቀው ከወታደሮች አንዱን አዘዘው። ከዚያ ወታደርም ጋር ቅዱስ ይስሐቅ አልፎ ሲሄድ በመንገድ ዳር የተቀመጠ አንድ ዕውር የእግዚአብሔር ቅዱስ ሆይ ይቅር በለኝ ዓይኖቼንም አድንልኝ ብሎ ለመነው። አባ ይስሐቅም የክብር ባለቤት ጌታችን ኢየሱስ ክርስቶስን ስለዚያ ዕውር ለመነው። ያን ጊዜ ዓይኖቹ ተገለጡ። ተመልከቱት ወንድሞች፣ ተመልከቱ። የአባ ይስሐቅ ወደ እግዚአብሔር ጸለየ፣ ዓይኖቹ በሩለት። ይሄ ምን ያስተምረናል? ይሄ የሚያስተምረን ምንድን ነው?
መድኃኔዓለም የሚናገረው ቃል አለ፣ እንዲህ ብሏል። በምትኖሩ ቃሎቼን በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። በእኔ ትኖሩ ቃሎቼን በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ። አባ ይስሐቅ በእግዚአብሔር ነው፣ ሕጉን ትእዛዙን ሲጠብቅ የኖረ ነው በፍጹም ልቡ። ስለዚህ ሲጸልይ ወደ እግዚአብሔር እባክህ ዓይኑን አብራለት መድኃኔዓለም ሆይ እባክህ ዓይኑን አብራለት ሲለው ወዲያው ዓይኑን አበራለት። አያችሁ አይደል እህት ወንድሞቼ፣ እኔና እናንተም የእግዚአብሔርን ሕግና ትእዛዝ በሚገባ እየጠበቅን ብንኖር የምንጠይቀውን ሁሉ እግዚአብሔር ያደርግልናል ማለት ነው። እንደ አባ ይስሐቅ። ይህንንም ድንቅ ታምር ወታደሩ አይቶ የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አምኖ የክርስቲያን ወገን ሆነ። መኮንኑ በተመለሰ ጊዜ ያ ወታደር በመኮንኑ ፊት የክብር ባለቤት በሆነ በጌታችን ኢየሱስ በመታመን ሰማዕት ሆኖ አክሊል ተቀበለ። ከዚህም በኋላ መኮንኑ ቅዱስ ይስሐቅን ጽኑ ስቃይን አሰቃይቶ ወደ ሀገረ ብህንሳ ሰደደው። በዚያም አሰቃዩት። በመርከብ ሲወስዱት የጽዋ ውሃን ለመናቸው። ከቀዛፊዎች አንዱ አንድ ዓይኑ የታወረ ውሃን በጽዋ ሰጠው። የከበረ ይስሐቅም ያን ውሃ በላዩ ረጨ፣ ዓይኑም ድና እንደ ሌላይቱ ሆነች። ጽኑ ስቃይን የሚያሰቃዩት የብህንሳ ሰዎችም ይህን ድንቅ ስራ ባዩ ጊዜ ወደ መኮንኑ ወሰዱትና ብትገድለውም ብትተውም አንተ ታውቃለህ አሉት። መኮንኑ ራሱን በሰይፍ እንዲቆርጡ ወዲያውኑ አዘዘ። የከበረች ራሱንም ቆረጡት። የምስክርነት አክሊልንም ተቀበለ። በዚያም ምዕመናን ሰዎች ነበሩ። የአባ ይስሐቅንም ስጋ በሰረገላ ጭነው በበሮች እየሳቡ ዳፍራ ወደምትባል ሀገር አደረሱት። ያሻግሩትም ዘንድ መርከብ ባላገኙ ጊዜ ተሸክመው አሻግረው ወደ ቤቱ አደረሱት። ቤቱንም አፍርሰው በስሙ ቤተክርስቲያን አድርገው ሰሯት። ስጋውንም በውስጡ አኖሩ። ከእርሱም የሚያስደንቁ ብዙዎች ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በእውነተኛ አባት በአባ ይስሐቅ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለም አሜን። በዚህችም ቀን የእስክንድርያ ቄስ የከበረ አባት አባ መቃርስ አረፈ። ተመልከቱት ወንድሞች፣ ይህን የአባ መቃርስን ሕይወት በጽሞና እንድታዳምጡ በእግዚአብሔር ስም አሳስባለሁ። ከሱ በጣም ብዙ የምንማራቸው ትምህርቶች አሉ። በዚህችም ቀን የእስክንድርያ ቄስ የከበረ አባት አባ መቃርስ አረፈ። ይህም ቅዱስ በአባቱ በሚቀድመው በታላቁ በክቡር አባ መቃርስ ዘመን ለአስቄጥስ ገዳም አባት ሆኖ ብዙ ትሩፋትን ሰራ። ስለ እርሱም እንዲህ ተባለ፣ አንዲት ዘመሚት ነክሳው ገደላት። ተመልከቱት ወንድሞች፣ አንዲት ዘመሚት፣ እኔ ዘመሚትን አላውቅም። በእርግጥ ግን ዘመሚት ሲባል እንደ ጉንዳን መሰለኝ ነው አይደል? እስቲ የሚያውቅ ሰው ካለ ያብራራልኝ ከፍቶ። ዘመሚት ምንድን ነው? እንደ ጉንዳን ነው አይደል?
አይደለም ወንድሜ።
እሺ፣
ዘመሚት ማለት በክረምት ወይም ደግሞ በእንትን በጥቅምት ወራት ነው የሚመጡት። እነሱ ደግሞ በጣም ነው የሚባሉት። ትንንሽ ናቸው። ከማሽላ ላይ ነው የሚወጡት። የሆነ መሬት ላይ
የሆነ ቀይም ከረር ያላት ናት ዘመሚት የምትባል።
መልካም። እሺ፣
እንደ ጉንዳን ከረር ያላቸው።
ስለ እርሱም መልካም። እሺ፣ እሺ። ስለ እርሱም እንዲህ ተባለ። አሁን ዘመሚቷ ነከሰችው። ማንን? አባ መቃርስን። እንግዲህ ተመልከቱት ወንድሞች፣ ይህ አባት ገድለኛ ነው። ይህችን ዓለም ንቆ በርቷል። ይህችን ዓለም ንቆ። በነገራችን ላይ ቅዱሳን ለምንድን ወደ በረሃ መግባት የሚፈልጉት? እንደዚህ አይነት ጥያቄ ብዙ ጊዜ ይነሳል። ቅዱሳን ለምንድን ነው በረሃ የሚገቡት? እንዴ በዚች ዓለም እየኖሩ አግብተው ተጋብተው ጽድቅ መስራት አይችሉም የሚል ጥያቄ ይነሳል። ይችላሉ፣ ይቻላል። ግን ከዛ ይልቅ ደግሞ በረሃ ሲኖሩ ብዙ ጽድቅን ስራ ይሰራል። ይሄ የታወቀ ነው።
በረሃ ጽድቅ ስራ ለመስራት በጣም ነው የሚያመቸው። ምክንያቱም አንደኛ በረሃ ለስጋ ይመቻል አይመችም ለስጋ። እዚህ ግን የላመ የጣመ እንበላለን፣ እዛ ግን የላመ የጣመ አንበላም። አንደኛ ሌላው ደግሞ ከሰው ተለይቶ ብቻውን የሚኖር ሰው ሶስት የኃጢአት ውጊያዎችን ማስወገድ ይችላል። ከሰው ተለይቶ ብቻውን የሚኖር ሰው ሶስት የኃጢአት ውጊያዎችን፣ እነዚህ ውጊያዎች የሚመጡት ከመስማት፣ ከማየት፣ ከመናገር። ስለዚህ አንድ ሰው ወደ በረሃ ገባ ማለት የሚያየው ነገር የለም፣ የሚሰማው ነገር የለም፣ የሚናገር ከሰው ጋር የሚናገረው የለም። ብቻውን ስለሚኖር ከእነኚህ ሶስቱ ኃጢአቶች ይገደባል ማለት ነው። እዚህ ግን እየኖርን አቤት ሐሜቱ፣ አቤት ባያመንዘሩ፣ በህሊና መናወጥ በጣም ከባድ ነው። እዚህ ሌላው ቢቀር ወንድሞች አናማን ብንል እንኳ በቃል ብዛት ውስጥ ኃጢአት ልንሰራ እንችላለን። መጽሐፍ ቅዱስ በቃል ብዛት ውስጥ ኃጢአት ሳይሰራ አይቀርም፣ ከንፈሩን የሚገታ ግን አስተዋይ ነው ይላል። በዚህ ግን ከሰው ጋር እየኖርን ብዙ ኃጢአቶችን ልንፈጽም እንችላለን። ከሰው ጋር ስንሆን እኮ ነው የምንቆጣ ሁሉ እንነጫነጫለን። ለዛ ነው አባ መቃርስ በረሃ ገባ፣ እየተጋደለ ነው፣ ስጋውን ቋታል። የዚህን ሰዓት ዘመሚቷ መጣ ንክስ አደረገችው። የዚህ ሰዓት ዘመሚት ናት። አራገፋትና አረጋት፣ ገደላት። ከዚህም በኋላ ተጸጽቶ ነፍሱን ገሰጻት። ስለ ዘመሚቷ ሞት ተመልከቱት ወንድሞች። ዘመሚቷን ገድላትና ወይኔ ለምን ገደላት አለ። አስቡት፣ የዘመሚቷ ሞት አሳዘነው። አስቡት፣ መጽሐፍ ቅዱስ ጻድቅ ስለ እንስሳ ነፍስ ይራራል ይላል። ጻድቅ ስለ እንስሳ ነፍስ ይራራል። ይሄ ቅዱስ ስለ አንድ ትል ነፍስ እየራራ ነው፣ እያዘነ ነው። ከዚህም በኋላ ተጸጽቶ ነፍሱን ገሰጻት። እንግዲህ ስለ አንዲት ዘመሚት ያውም ነክሳው ማለት ነው። እዚህ ከራራ ለሰውማ እንዴት ሩሩ ቢሆን ነው? እንዴት የዋህ ቢሆን ነው? ቅዱሳን አባቶቻችን እንዲህ ብለውናል፣ የዋህ ሰው አይበቀልም፣ እግዚአብሔር ይበቀልለት ዘንድም አይጠይቅም። እግዚአብሔር የሚከላከልለት ስለሚበቃው አንዳችም ጉዳት አይደርስበትም። ማንም በእርሱ ምክንያት ወይም ስለ እርሱ ብሎ እንዲጎዳም አይፈልግም። ተመልከቱ፣ እኔና እናንተን ግን አሁን አንድ ሰው ቢተናኩለን ወንድማችንንም እህታችን ዘራፍ እንዲሉን እንፈልጋለን። ወይ አባታችን ተነስቶ ሽመል አንስቶ እንዲደባደብልን፣ ወይ ደግሞ የሆነ ብቻ ወይ ባለቤታችን ተነስቶ እንዲደባደብልን። ነፍሱን ገሰጻት። ስለ ዘመሚቷም ሞት በበረሃ ወዳለ ወንዝ ወርዶ ስጋውንም ለዘመሚት ገልጦ እንደ ዝልጉስ እስኪሆን በዚያ 6 ወር ኖረ። በዚያ 6 ወር ኖረ ይላል። እርገቱ አንዷ ዘመሚቷ ከሰችው በሞት ተጸጸተና ሰውነቱን ገልጦ ወንዝ ዳር ላይ ሄዶ ሰውነቱን ለ6 ወር በዘመሚት ሲያስነክስ ማለት ነው። ምን አይነት ገድለኛ ታላቅ አባት ነው! የእውነት እጅግ ታላቅ ግና ታላቅ አባት ነው። እንደዚህ ብለዋል አባቶቻችን፣ ስጋውን የሚንቅ ፍላጎቱንም የሚተው እንደ ሰማዕት ነው፣ እንደ ሰማዕት ነው። አባ መቃርስ ማለት ስጋውን የናቀ አባት ነው። እስቲ ቀጥለን እናንብብ፣ ምን እንማራለን? ሌላስ? ከዚህ በኋላ ወደ በዓቱ ተመለሰ። መቃርስንም ማንም አላወቀውም። አያችሁ፣ ፊቱ ተለውጧል። እንደ ዝልጉስ እስኪሆን ነው የሚለው፣ ተበልቶ ተበልቶ በዘመሚት። አንድ ጊዜም እየጸለየ 5 ቀን 5 ሌሊት ቆመ። ልቡም ወደ ሰማይ ተመስጧል። ሰይጣናትም እስከ ተቃጠሉ ድረስ ይህቺ ትጋትና ተጋድሎ ከሰራው ትሩፋት ሁሉ ትልቃለች አሉ። ተመልከቱ ወንድሞች፣ 5 ቀን 5 ሌሊት ሙሉ ሳይቆም፣ ማን ነው ቆሞ ሳይቀመጥ ተመስጦ እየጸለየ ማለት ነው። ይሄ ነገር እኔና እናንተ የሆነ ነገር እንማርበታለን። የምንማረው ምንድን ነው? ተመስጦ መጸለይና በቸልተኝነት መጸለይ ሁለቱ አንድ አይደሉም። በነገራችን ላይ እህት ወንድሞች 5 ቀን እኮ ብርቅ አይደለችም ከሌሎቹ ቅዱሳን ተጋድሎ አንጻር። ሌሎቹ ቅዱሳን እኮ 40 መዓልትና 40 ቀን ሳይቀመጡ የተጋደሉ አሉ። ቆመው ማለት ነው፣ ምንም ሳይቀመጡ። አባ መቃርስ 5 ቀን 5 ሌሊት ነው ምንም ሳይቀመጥ። ለምንድን ነው ታላቅ የሆነችው ይህች ተጋድሎ ሲባል የሚጸልየው ጸሎቱ እጅግ የተመሰጠ ጸሎት ነው። አጠገቡ ጋር ሰው ቢያልፍ እንኳን ዞር ብሎ አያይም፣ ወይንም ሰው ሲያልፍ እንኳን ትዝ አይለውም ማለት ነው። ልቡ ወደ ሰማይ ተመስጧል። ይሄን ነገር ሲያመለክቱ አባቶቻችን አሉ፣ ንጹሕ ሆኖ የሚጸልይ ሰው እርኩሳን መናፍስትን ያጣቸዋል። በግድ የለሽነት የሚጸልየው ሰው ግን የእርኩሳን መናፍስት መሳለቂያ ሸቅ ይሆናል ብለዋል። እና አባት ተመስጦ ስለጸለየ ነው አንድም ሰይጣናትን ያቃጠላቸው። Power አለው ማለት ነው ተመስጦ መጸለይ። ስለዚህ እኔና እናንተ የምንለማመድ መጸለይ ብቻ ሳይሆን ተመስጦ መጸለይን የምንለማመድ። አንድ ጊዜ የራእይትን ቦታዎች ላይ ወዶ ወደ በረሃ ውስጥ ገባ። 10 ቀኖችም እየተጓዘ ኖረ። በሚመለስም ጊዜ ምልክት ሊሆኑት መንገዱን እንዲስት ለምልክት የሚያኖራቸው ሸምበቆች ከእርሱ ጋር ነበሩና በየመንገዱ ተከላቸው። ተመልከቱ፣ ወደዛ ወደ በረሃ እየገባ ነው። ወደ በረሃ ሲገባ ግን የሸምበቆ እንትን ይተክልና ይመጣል፣ መንገዱ እንዳይጠፋበት ብሎ። በደከመም ጊዜ ጥቂት ሊያርፍ በምድር ላይ ተኛ። ተኝቶ ሳለም እነዚያን ሸምበቆች ሰይጣን ነቀላቸው፣ አስሮም በቅዱስ መቃርስ ራስጌ አኖራቸው። አይ ተመልከቱ፣ ሰይጣን ምቀኛ ስለሆነ አያችሁ አይደል? እኛ ስንተክል እሱ ይነቅልናል። እኛ ስንለፋ እሱ ደግሞ እኛ የለፋነውን እሱ ደግሞ ያፈርስብናል። ይሄ ምቀኛ መሆኑን የምታዩት በዚህ ነው። ተመልከቱ፣ አባ መቃርስ መንገድ እንዳይጠፋበት ተከለውን እሱ ደግሞ ንቅልቅልቅል አድርጎ እስር አድርጎ ራስጌው ጋር ስር አስቀመጠ። እንዴት ቢመቀኝ ነው! በነቃም ጊዜ ተስፋ ሊያስቆርጠው እኮ ነው። ተስፋ ሊያስቆርጠው በነቃም ጊዜ አያቸውና ወዲያውኑ አጣቸው። አደነቀ። እንዲህ የሚልም ቃልን ሰማ። መቃርስ ሆይ ሃይማኖት ካለህ አታወላውል፣ በሸምበቆችም አትታመን። የእስራኤልን ልጆች በበረሃ ሲመራቸው ነበረ። የብርሃን ምሰሶ እርሱ እንደሚመራ እመን እንጂ አትጠራጠር። ወዲያውኑ የብርሃን ምሰሶ አይቶ ተመለሰ። አያችሁት ወንድሞች፣ ከዚህ የምንማረው ምንድን ነው? ተመልከቱ፣ እምነታችን ፍጹም መሆን አለበት ማለት ነው። መቃርስ በሸምበቆዎቹ ይመሩኛል ነው አለው። እግዚአብሔር ደግሞ እንዴ እኔ መራ አምላክ አለው አይደለም እንዴ? ለምን ሸምበቆ በመትከል ትደክማለህ አለው። ሰይጣን ለተንኮል ነቀለበት፣ እግዚአብሔር ደግሞ ትምህርት ሊሰጠው ፈልጎ መድኃኔዓለም እንዴ በሸምበቆቹ አትታመን፣ እኔን ምራኝ ብትለኝ እኮ አለው። እኔን እኮ መንገድ እንዳይጠፋኝ አሳየኝ ጌታ ሆይ ብትለኝ እኮ አሳያለሁ። እኔ ያለህ እንደ ሸምበቆ ትተክላለህ። እህት ወንድሞቼ፣ እኔና እናንተስ በምን ታምነን ይሆን? በገንዘባችን ታምነን ይሆን? ጉልበታችን ታምነን ይሆን? በወገን ዘመዳችን ታምነን ይሆን? በጤንነታችን ታምነን ይሆን? በመልካችን በውበታችን ተመክተን ይሆን? ይሄ ሁሉ ኃላፊ ጠፊ ነው፣ ከንቱ ነው፣ የማይረባ ነው። እህት ወንድሞቼ፣ መጽሐፍ ቅዱስ ለስም አጠራሩ ክብር ምስጋና ይግባው። አምላካችን ልዑል እግዚአብሔር እንዲህ ብሏል። ተመልከቱ፣ በትንቢተ ኤርምያስ 9:23 ላይ እንዲህ ብሏል። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጸጋም በብልጽግናው አይመካ። ነገር ግን የሚመካው ምሕረትና ፍርድን ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁ ይመካ። ደስ የሚያሰኙኝ እነዚህ ናቸውና ይላል። እውነት ነው ወንድሞቼ፣ እስቲ ራሳችንን ሙሉ ለሙሉ ለእግዚአብሔር አሳልፈን እንስጥ። የእውነቴን ነው የምላችሁ፣ አናፍርበትም። ሙሉ ለሙሉ መታመኛችን እርሱን እናድርገው። እስቲ ምንም ነገር መከታ አናድርግ። ሐዋርያቱን ሲልካቸው ብሏቸው ነበር፣ በእጃችሁ በትር አትያዙ፣ ለእግራችሁም ጫማ። በነገራችን ላይ በትርና ጫማ አታድርጉ ማለት እኮ አይደለም። ምንም የምትተማመኑበት አይኑሯችሁ ማለት ነው።
እኔና እናንተ በምን እየተተማመንን ይሆን? በምንድን ነው የምንተማመነው? እንዲህ ብሎናል እኮ ደግሞ የሚገርመው ነገር ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባን ነገር የማስተምር አምላክ እግዚአብሔር ነኝ። ትእዛዜን ብትሰማ ኖሮ ሰላም እንደ ወንዝ፣ ሰላም እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበር ይላል። እኔና እናንተ ምናልባት ሰላም ያጣነው በገንዘብ ተማምነን ይሆን? ሰላም ያጣነው በሀብት ተማምነን? ሰላም ያጣነው በወገን ዘመድ ተማምነን ይሆን? ሁሉ ከንቱ ነው። ነፋስን እንደመከተል ነው። ነፋስን እንደመጨበጥ ነው። እህት ወንድሞቼ፣ በዚህ ተማመንን የእውነት ከንቱ ነን። ከሰለሞን እንማር እስቲ። ሰለሞን እኮ ሀብት ነበረው፣ የሌለው ነገር የለም። ሁሉን ነገር አደረኩኝ፣ ግን ለመጨረሻ ላይ አየና አይ በከንቱ ደከምኩኝ፣ ሁሉ ከንቱ ነፋስን እንደመከተል ነው አለ። ከፀሐይ በታች የሆነ ነገር ሁሉ ከእግዚአብሔር በቀር ሁሉም ከንቱ ነው አለ። እውነት ነው እህት ወንድሞቼ፣ እስቲ በፍጹም ልባችን በእግዚአብሔር እንታመን። ምንም ነገር በነገራችን ላይ ወንድሞቼ በእግዚአብሔር የታመነ ሰው በጨለማው ሲሄድ አይፈራም። በጨለማው ሲሄድ አይፈራም። አጋንንት አያስፈራውም። አጋንንትን ይንቃቸዋል። ምንድናችሁ እናንተ በመድኃኔዓለም ፊት ምናምንቴ እኮ ናችሁ ይላል። እግዚአብሔር የታመነ ሰው ምንም ያስፈራው ነገር የለም። ቅንጣት ታህል አታስፈራውም። ልክ ዮሐንስ ወንጌል ባለ ዮሐንስ እንዲህ እንዳለው ፍጹም ፍርሃት ማለት ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም ይላል። የሚፈራም ሰው ፍቅሩ ፍጹም አይደለም። እኔና እናንተ መድኃኔዓለምን ይዘን ምንፈራ ከሆነ ፍቅራችን ፍጹም አይደለም ማለት ነው። ውሻሞች ነን፣ በመድኃኔዓለም አልተማመንም ነው። ስለዚህ ምንም ሊያስፈራን የሚኖር ነገር የለም ወንድሞቼ፣ እንዳንፈራ፣ ሰማይ ምድር ቢገለባበጥ እንዳንፈራ። ልክ ዳዊት እንዳለው በእግዚአብሔር እንታመናለን። ተራሮች ወደ ባህር ልብ ቢገቡ፣ ሰማይና ምድር ቢገለባበጡ አንፈራም። ምክንያቱም ሁሉን የያዘው አምላክ ከኛ ጋር ነዋ። ምንድን ነው የሚያስፈራን? ምንም ሊያስፈራ አይችልም። በቃ እንደዚህ አይነት ደፋር መሆን አለብን። በፍጹም ልባችን ደፋሮች። እንዲህ እኛ ጋር እኮ ያሉ 99 ነገደ መላእክት ናቸው። 99 ነገደ መላእክት። ታዲያ የት ነው አንዱ የሳጥናኤል ነገድ እኛን የሚያስፈራን? አንድ የሳጥናኤል ነገድ እኛን ያስፈራናል? 99 ነገደ መላእክት ከኛ ጋር እያሉ ከ99 ነገደ መላእክት በላይ ደግሞ ኃያሉ አምላክ ሰማይና ምድርን የሞላ እግዚአብሔር ከኛ ጋር እያለ የመድኃኔዓለም እናት እማዬ ማርያም ከኛ ጋር እያለች ምንድን ነው የሚያስፈራን? ምንድን ነው የምንደነግጠው? ምንም የሚያስፈራ ነገር እኮ የለም። እንደዚህ ብሏል፣ ተቤዥቻለሁና አትፍራ፣ ተቤዥቻለሁና አትፍራ፣ በስምም ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉ አይፈጅህም። ታዲያ ምንድን ነው የሚያስፈራን? መድኃኔዓለም እንዲህ እየነገረን፣ አረ እንደዚህ እየተነገረው የሚፈራ ሰው የእውነት እሱ መቼም ሁሌም እንደፈራ ነው የሚኖረው። በነገራችን ወንድሞቼ መፍራት ሲኦል ያስገባል። ይሄን ታውቃላችሁ አይደል? መፍራት ሲኦል ያስገባል። እንደዚህ ይላል የዮሐንስ ራእይ ላይ የሚፈሩና የማያምኑ እድላቸው በዲንና በእሳት በሚቃጠል ባህር ነው ይላል። የሚፈሩና የማያምኑ። ስለዚህ ልንፈራ አይገባም። ደፋር ጨካኝ ልንሆን ይገባል፣ በእምነታችን ማለት ነው። እስቲ አይ ሰዓት አለብን፣ ምንም ማድረግ አይቻልም። እህቶቼ በጨረስላችሁ ደስ ይለኝ ነበረ። የአባ መቃርስን ታሪክ ብዬ ላንብበውና ሳላብራራ በቃ ቀጥታ ወደ ጸሎት እንገባለን። ሳላውቀው ሰዓቱ ሄደብኝ። እሺ ትንሽ እናንብበውና መቃርስ ሆይ ሃይማኖት ካለ አታወላውል፣ በሸምበቆችም አትታመን። የእስራኤልን ልጆች በበረሃ ሲመራቸው ነበረ፣ የብርሃን ምሰሶ እርሱ እንዲመራ እመን እንጂ አትጠራጠር። ወዲያውኑ የብርሃን ምሰሶ አይቶ ተመለሰ። ከዚህ በኋላ በጎዳና ሳለ ተጠማ። እግዚአብሔርም ከበረሃ ላሞች አንዲቷን ልኮለት ወተቷን ጠጥቶ ረካ። ወደ በዓቱም ተመለሰ። አንዲት ቀንም ጅብ ወደ እርሱ መጣ፣ ልብሱን ይዛ ጀመር። እርሱም እስከ ዋሻዋ ተከተላት። ሶስት ልጆቿን አወጣችለት። ባያቸውም ጊዜ እውሮች አገኛቸው። ከልቦናውም ሐሳብ የተነሳ ያችን ጅብ አደነቃት። ግልገሎቿንም ይዞ በዓይኖቻቸው ውስጥ ምራቁን ተፋ። አዳኝ በሆነ በመስቀል ምልክትም አማተበባቸው። ያን ጊዜ ድነው ከእናታቸው ኋላ ሮጡ፣ ጡቷንም ጠቡ። ከዚህ በኋላም ወደ በዓቱ ተመለሰ። እርሷም የበግ አጎዛ አመጣችለት። አይገርምም ወንድሞቼ? ጅቧ የልጆቿን ዓይን ስላበራላት እጅ መንሻ አድርጋ የበግ አጎዛ አመጣችለት። ለማ አባ መቃርስ የበግ አጎዛ እንዲተኛበት። ተመልከቱ፣ እንስሳ እንኳን ያስተምራል። እርሱም ተቀብሎ በላዩ የተኛ እስከሚያርፍበት ጊዜ በእርሱ ዘንድ አኖረው። በአንዲት ጊዜም ደግሞ ልብሱን ለውጦ በሕዝባዊ አምሳል ሆኖ ወደ አባ ጳኩሚስ ገዳም ሄደ። በታላቁም ጾም ሳይበላ ሳይጠጣ 40 መዓልት 40 ሌሊት ቆመ። ተመልከቱ፣ ሳይበላ ሳይጠጣ 40 መዓልት 40 ሌሊት ቆመ። የሚሰራውንም እንደ ቆታታ ነበር እንጂ አይቀመጥም። መነኮሳቱም አባ ጳኩሚስን ይህን ሰው ከኛ ዘንድ አውጣው ስጋ የለውምና አሉት። አባ ጳኩሚስም ስራውን ይገልጥልኝ ዘንድ እግዚአብሔርን እስከምለምነው ታገሱኝ አለ። በለመነው ጊዜ የእስክንድሪያው መቃርስ እንደሆነ እግዚአብሔር አስረዳው። በዚያን ጊዜም አባ ጳኩሚስና መነኮሳቱ ሁሉ ወደ እርሱ ሄደው እጅ ነሱ። ከእርሱም ቡራኬ ተቀብለው ደስ ተሰኙበት። ወደ ቤተ መቅደስም ከእሳቸው ጋር ገቡት። በገዳሙ ውስጥም በስራቸው በመመካት በባልንጀሮቻቸው ላይ የሚታበዩ የዚህን ቅዱስ አባት የአባ መቃርስን ጸጋውን አይተው ትሑታኖች ሆኑ። ከዚህ በኋላ ወደ በዓቱ ወደ አስቄጥስ ገዳም ተመለሰ። በእስክንድርያ ሀገርም ዝናብ በተከለከለ ጊዜ ዝናብን እንዲያወርድ አንበጣንም እንዲያጠፋ ወደ እግዚአብሔር አብሮት ለመጸለይ ወደ እሱ ይመጣ ዘንድ ሊቀ ጳጳሳት አባ ጢሞቴዎስ እየማለደ ላከበት። ያን ጊዜም ተነስቶ ወደ እስክንድርያ ሀገር ሄደ። ሕዝቡም ታላቅ ደስታ ተቀበሉት። በልቡም ጸለየ፣ ብዙ ዝናብም ዘነበ። ከዝናብ ብዛት የተነሳ ምድሪቱ ትጠፋለች ብለው እስኪያስቡ ድረስ 2 መዓልት 2 ሌሊት እየዘነበ ኖረ። እጅግም ፈርተው አባታችን ዝናቡን አስወግዶ በልክ ይሆን ዘንድ እንዳንጠፋ ስለኛ ወደ እግዚአብሔር ጸልይ ብለው ለመኑት። ያን ጊዜ ጸለየ፣ ዝናቡን መጥቶ በእግዚአብሔር ቸርነት ፀሐይ ወጣላቸው። ይህም አባት ብዙ ታላላቅ ትሩፋቶችን ሰርቷል። እግዚአብሔርም በእጆቹ ድንቆች ታምራቶችን ገለጠ። እርኩሳን አጋንንት ያደሩባቸውንና ብዙዎች በሽተኞችን አዳናቸው። ይህ አባትም የሰራቸውን በጎ ስራዎች ሊቆጥራቸው የሚችል የለም። አንድ ሰው በጎ ስራ እንደሰራ የሰማ እንደሆነ ሰውየው እንደሰራ እስከሚሰራ አይተኛም። አያችሁት ወንድሞቼ፣ ባላብራራላችሁም ከዚህ ትምህርት ውሰዱ። ተመልከቱ ምን እንደሚያደርግ አያችሁ። አንድ ሰው በጎ ስራ እንደሰራ የሰማ እንደሆነ ሰውየው እንደሰራው እስከሚሰራ አይተኛም። ለምሳሌ አሁን ከኔና ከእናንተ አንዷ 1000 ብትሰግድ በየቀኑ አባ መቃርስ ከኔና እናንተ ጋር አሁን ቢገኝ እሷ 1000 እንደምሰግድ ከሰማ እሱም ዛሬ አንድ ሳይሰግድ አይተኛም። እንደሷ ሳይለማመድ ማለት ነው። አይገርምም? እኔና እናንተስ እንለማመዳለን እየሰማን። እሷ ሙሉ የቅዱሳን ገድል የምታነብ ከሆነ እሱም ሄዶ ሙሉ ገድል መድገም ይጀምራል ማለት ነው። እሷ እስከ ማታ ምጾም ከሆነ እሱም ከእሷ ተምሮ እስከ ማታ መጾም ይጀምራል ማለት ነው። ምን አይነት ገድለኛ አባት ነው! የክብር ባለቤት ስለሆነ ስለ ጌታችን ኢየሱስ ክርስቶስ ስጋና ደም ክብር ምራቁን ሳይተፋ 60 ዓመት ኖረ። አይገርምም ወንድሞች? ምራቁን ሳይተፋ ለስጋው ደግሞ ክብር ብሎ ማለት ነው። የተቀበለውን የክርስቶስን ስጋና ደም ክብር አስቦ ምራቁን ሳይተፋ 60 ዓመት ኖረ። እኔና እናንተስ ለመድኃኔዓለም ስጋ ደም ምን አይነት ክብር እየሰጠነው ነው? ስጋው ደግሞ የምንቀበል እህቶቼ ወንድሞቼ ምን አይነት ክብር እየሰጠነው ነው? አባ መቃርስ 60 ዓመት ሙሉ ምራቁን ሳይተፋ ኖረ። እኔና እናንተስ ባለ መልኩ እያከበርነው ነው? 100 ዓመት ከሆነውና ተጋድሎውን ከፈጸመ በኋላ በበጎ ሽምግልና አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከኛ ለዘላለሙ ትኑር አሜን። በዚችም ዕለት አጫጭር ናቸው ይቅርታ። በዚችም ዕለት የቅዱስ ኤስድሮስ አባት በንደላኦስ በምስክርነት አረፈ። ደግሞ የምንኩስናን ስራ ገንዘብ ካደረኩ ይበቃኛል ብሎ ጵጵስና አልሾምም ያለ የጻድቁ የአባ አሞን የእረፍቱ መታሰቢያ ነው። በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። አይገርምም ወንድሞች? ጵጵስና አልሾምም ነው። ዛሬ ደግሞ ጵጵስና ካልተሾምን ነው። የዛን ጊዜ አያችሁ ጵጵስና አልሾምም ነው ምንኩስና ይበቃኛል ያለ አባት ትህትና ማለት ነው። በዚህችም ቀን ቅድስት ዲላጊ ከልጆቿ ጋር ምስክሩን አረፈች። እነርሱም ሱርስ፣ ህርማን፣ የአፋ ይላል። ሶስቱን የጠቀሰው። ይህችም ቅድስት በክብር ባለቤት ክርስቶስ ሃይማኖት የጸናች ናት። መኮንን አርያኖስም ሀገረ አስና በደረሰ ጊዜ ልጆቿን እየነዳች ተቀበለችው። በፊቱም ቆማ አርያኖስ ሆይ ሰማይና ምድርን በውስጣቸው ያለውን በፈጠረ በክብር ባለቤት ኢየሱስ ክርስቶስ የማምን እኔ ክርስቲያን ነኝ አለችው። ልጆቿም እንደ እርሷ እኛ ክርስቲያኖች ነን እያሉ በግልጽ ጮሁ። መኮንኑም ሰምቶ ቁጣን ተመላ፣ ራሳቸውን በሰይፍ ቆረጠ። ምስክርነታቸውን ፈጽመው ነፍሶቻቸውን ወደ ክብር ባለቤት ኢየሱስ ክርስቶስ መላእክት ወሰዱ። በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። ወንድሞቼ ይቅርታ፣ እቺ ቅድስት ዱላ የምትባል ታላቅ ሰማዕት ናት። እግዚአብሔር ይባርካቸው፣ እጃቸውን ጥበባቸውን ይባርክላቸው። ግብጾች ሰርተውታል የእሷን ታሪክ ሰማዕትነት ማለት ነው። በፊልም አድርገው ሰርተውታል። እስቲ ዩቲዩብ ላይ ግቡና search አድርጋችሁ የእሷን መንፈሳዊ ፊልም መመልከት ትችላላችሁ። በእውነት እኔ ተመስጬ ተመስጬ ስንት ጊዜ የእሷን ፊልም ደጋግሜ እንዳየሁት የሆነ ልባችሁ ውስጥ በመድኃኔዓለም እምነት ደፋር ሆናችሁ ሰማዕት ለመሆን እንዴት እንደሚያግን እምነታችሁን በጣም ነው የሚያጠነክረው እና ፊልሙን ብታዩት በጣም እምነታችሁን ያጠነክርላችሁ። ሂዱና እዩት። እሺ፣ የሰማዕትነት ነው እንዳለ ርዕሱን ይቅርታ አድርጉልኝ ጠፍቶብኛል፣ ወይ ካልሆነ ስመጣ እንደገልጽላችሁ ይችላል። አስታውሱኝ። የእሷን መንፈሳዊ ፊልም ነው። ይገርማችኋል። በዛ ጊዜ ሰማዕታት ንጉሱ በመንገድ ላይ ሲያልፍ ገበሬዎቹ መንገድ ላይ ጠብቁና እኛ ሰማዕታት ነን ይላሉ። የዚህ ሰዓት ንጉሱ ቆጥቶ ግደሏቸው ሲባል ወታደሮቹ
ስሟን ማናት? ወንድማችን ድገምልን አንዴ።
ዲላጊ ትባላለች። ዲላጊ ይላል ስንክሳሩ። እና ይኸውላችሁ የዛን ሰዓት ማለት ነው በዛ ጊዜ የነበሩ ሰማዕታትን ገበሬዎች መንገድ ላይ ጠብቁና እኛ ሰማዕታት ነን ይላል። እርሻ እያረሱ እኮ ወደ ቤታቸው እየገቡ ነው። እርሻ አርሰው ወደ ቤታቸው ሲገቡ እኛ ሰማዕታት ነን ብለው በንጉሱ ፊት ሲጮሁበት፣ ንጉሱ ደግሞ ምን አይነት ናቸው እነኚህ ክርስቲያኖች ናቸው ግደሏቸው ብሎ ሲያዝ ወታደሮቹ ምንም ሰይፍ የለንም በእጃችን፣ ሰይፋችን ቆሽሾብናል፣ የለም አይሰራም፣ ደንዝዞብናል ብለው ሲነግሩት ጊዜ ለንጉሱ የገረመኝ የገበሬዎቹ ጥንካሬ። ገበሬዎቹም ቢያደርጉ ጥሩ ነው። የለም የለም ንጉስ ሆይ እኛ መግደያ አትፈልግ፣ ይኸው በማረሻችን ግደለን። አይገርምም? በማረሻችን ግደለን ብለው በማረሻቸው ተገደሉ። እንካ በማረሻችን እረደን ብለው። ምን አይነት ጀግንነት ነው? ምን አይነት የልብ ቆራጥነት ነው? እኔና እናንተ ስት ወንድሞቼ በእነሱ ቦታ ብንሆን እንደው ምክንያት አግኝተን ነው የምንሸሸው። እንደውም በቃ አይ ሰማዕትነት የሚገልበት ስለሌለ ነው ይህ የመድኃኒዓለም ፍቃድ ነው እንሸሽ ነበረ። ግን እነሱ መግደያ ራሱ ሰጥተው አይገርምም? ምን አይነት ጠንካሮች ናቸው። ከዚህ በጣም ትልቅ እንማራለን። በዚህችም ዕለት ደግሞ ንጽህናን፣ ቅድስናን፣ ድንግልናን ገንዘብ ያደረገች ታራሚት ሰሎሜ አረፈች። ይህችም ቅድስት ወረብ ከሚባል ሀገር ናት። ወላጆቿም እግዚአብሔርን የሚፈሩ ናቸው። በጎ አስተዳደግም አሳደጓት። ባደገችም ጊዜ እርሷ ሳትፈቅድ አንድ መኮንን አጭቶ በሰርግ አገባት። ተመልከቱ፣ አትፈልግም።
ሚስት አትፈልግም፣ መጋባት አትፈልግም። መጋባት ግን ኃጢአት ሆኖ አይደለም ወንድሞች፣ ጥንቃቄ አድርጉልኝ። መጽሐፍ ቅዱስ እንዲህ እውነት እላችኋለሁ ስለ እግዚአብሔር መንግስት ቤትን ወይም ወላጆችን ወይም ወንድሞችን ወይም ሚስትን ወይም ልጆችን የተወ በዚህ ዘመን ብዙ እጥፍ በሚመጣውም ዓለም የዘላለምን ሕይወት የማይቀበል ማንም የለም ይላል። ሚስትን የተወ ተመልከቱ። አሁን እኔ ስለ እግዚአብሔር መንግስት ብዬ ማግባትን ብተው አላገባም ብል ድንግልናዬን ጠብቄ ልኑር ብል ይሄ ነገር ዋጋ ያሰጠኛል በመድኃኔዓለም ዘንድ ድንግልናዬን ልጠብቅ ብዬ ብቆይ ማለት ነው። እናንተም ልክ እንደዚሁ ድንግልናዬን ልጠብቅ መጋባት ብላችሁ ብትጠብቁ ለድንግልናችሁ ዋጋ አክሊል ይሰጣችኋል ማለት ነው። መድኃኔዓለም ከቻላችሁ አሁን ብዙዎች በአሁን ሰዓት መምህራን የሚያስተምሩት አይ አግቡ እንደዚህ በሉ ነገር ነው። ያም ከዝሙት እንድንጠበቅ ብለው እንጂ ለእኛ ክፉ አስበው አይደለም። ግን ምንም እህት ወንድሞች መጽሐፍ ቅዱስ የሚለው ምን መሰላችሁ? ብትችሉ ባታገቡ ይመረጣል። ለምን ቢባል ለጽድቅ ስራ፣ ጽድቅ ስራ አብዝታችሁ እንድትሰሩ። ካልተቻለ ግን በአንድ ተወሰኑ ይላል። ካልተቻለ በአንድ ተወሰኑ። ስለዚህ ብንችል ባናገባ ይመረጣል። ሰሎሜም ይህንን ነው የመረጠችው። አታገባ፣ ማግባት አትፈልግም። ድንግልናዋን ጠብቃ መኖር ትፈልጋለች። ባደገው ጊዜ እርሷ ሳትፈቅድ በግድ አጋቧት። ያን ጊዜም አምላካዊ ኃይል ከለከለው ንጉሱን። አይገርምም? አምላካዊ ኃይል ከልክሎት ወደ እርሷ መቅረብ አልቻለም። ምን ላረግ? ሩካቤ ስጋ ሊፈጽም ማለት ነው፣ ከእሷ ጋር ሊገናኝ። አባለ ዘሩ ተቀሰፈ። አይገርምም? አባለ ዘሩ ተቀሰፈ። በእንደዚህም እያለች ራሷን ሰውራ በሌሊት ሄደች፣ በእግዚአብሔር ኃይል አመለጠች። ቅዱሳን ባሉበት ሁሉ በመዞር በጾም በጸሎት በስግደት ተወስና እውነተኛ መንገድን ጌታ ይመራት ዘንድ በቀንና በሌሊት ስትማልድ ኖረች። ጌታችንም ልመናዋን ሰምቶ ወደ ደብረ ሊባኖስ ገዳም ወሰዳት። ደብረ ሊባኖስ ያው አባታችን የአቡነ ተክለ ሃይማኖት ገዳም ማለት ነው። በነገራችን ይቅርታ አድርጉልኝ፣ እዛ ገዳም የተቀበረ ሰው መንግስተ ሰማያት ነው የሚገባው፣ ምንም ጥርጥር የለውም። እዛ ገዳም የተቀበረ ሰው ይሄ ቃል ኪዳን ነው። ለአቡነ ተክለ ሃይማኖት የሰጠው ቃል ኪዳን ነው። መድኃኔዓለም ደብረ ሊባኖስ ማለት ኢትዮጵያ ውስጥ ነው። እዛ ሄዳችሁ በረከቱን ብታገኙት በጣም መታደል መመረጥ ነው። የመልአክ አልባሰ ምንኩስናን በአባ ዮሐንስ ከማጅ ለብሳ የሰውን ልብ የሚያስደነግጥ ጽኑ ገድልን ተጋደለች። ምን አለ? የሚያስደነግጥ ጽኑ ገድል ተጋደለች። የሚያስደነግጥ እኮ ነው የሚለው። ምን አይነት ተጋድሎ ብትጋደል ይሆን? እንዴት ባለ ጾም፣ ጸሎት፣ ስግደት ጸንታ ይሆን? አይገርምም? ወንድሞች፣ ስንክሳሩ የሚያስደነግጥ ተጋድሎ ተጋደለች። እኔና እናንተስ አይደለም የሚያስደነግጥ የሚያስደንቅ እንኳን ተጋድለን እናውቃለን? አይደለም የሚያስደንቅ እንደው ትኩረት የሚስብ ተጋድሎ ተጋድለን እናውቃለን? እስቲ ይሄንን ከእሷ ጋር እናስበው እህት ወንድሞች፣ ራሳችን ህይወት እናስበው። በጾም በጸሎት በተመሰገነ ገድል ሁሉ የፍጹማን አባቶችን ጎዳና ተጓዘች። መጽሐፈ ገድሏ እንደተጻፈ ብዙዎች ድንቆች ታምራትንም እስከ ማድረግ ደርሳ ከዚህ በኋላ በሰላም አረፈች። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቷ ይማረን፣ በረከቷም ከኛ ጋር ትኑር ለዘላለሙ አሜን። በእውነት በዛሬቱ ቀን የዋሉት ቅዱሳን ምግባራቸው ሁሉ የሚጥም የሚጣፍጥ ነው። እኛንም ልክ እንደነሱ በእነሱ ጎዳና እንድንጓዝ መድኃኔዓለም ይፍቀድልን። አሜን። የሁሉንም በረከት በእኛ ላይ ያሳድርብን። ጊዜ ቢኖረን ብንወያይ እንዴት ደስ ይለኝ ነበር፣ ግን ምንም ማድረግ አይቻልም፣ ጊዜ የለንም። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃሉ በተማርነው ትምህርቱ 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባኦት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመረጥክ የእግዚአብሔር አብ ልጅ የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ በዛሬቱ ቀን ያስተማርከን የገሰስከን የመከርከን መድኃኔዓለም ሆይ የቅዱሳንን ዜና ገድል እንድንሰማ ያቀርክልን ክብርና ምስጋና ለአንተ ይሁን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በዛሬቱ ቀን በሰማነውም ቅዱስ ቃል 30፣ 60፣ 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን በርኩሳን መናፍስት ላይ እንድታሰለጥነን መድኃኔዓለም ሆይ በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባን እንደ ምሕረትህ እንደ ቸርነት ብዛት እንዲህ ያለን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጅ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ነገ እንገናኛለን እህት ወንድሞቼ። መናፍስት ያደከማችሁት ወንድሞቼ ነገ ይሸኝላችኋል። እሺ፣ እግዚአብሔር አምላክ ይገሰው ይበለን። ደህና ደሩልኝ። ይቅርታ ወንድሞቼ፣ የጸሎተኞች የጸሎት ጊዜያችሁን ስለወሰድኩባችሁ በእግዚአብሔር ስም ይቅርታ ጠይቃለሁ። ደህና ደሩልኝ። ጸሎታችሁን መጀመር ትችላላችሁ።